ሰላም ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ እሮብ ሐምሌ 27 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የህወሓት ሊቀመንበር ዶክተር ደብረጽዮን የደህንነት ዋስትና ማረጋገጫ ደብዳቤ ለፌዴራል መንግስት መላካቸውን እንዲሁም በመንግስት የግንባታ ፕሮጀክቶች ላይ የዋጋ ማስተካከያ እንዲደረግ መፈቀዱን ጨምሮ ሌሎች ዘገባዎችን ሀሰን አራጋው እንደሚከተለው ያቀርበዋል።
የህወሓት ሊቀመንበር ዶክተር ደብረጽዮን የደህንነት ዋስትና ማረጋገጫ ደብዳቤ ለፌዴራል መንግስት ላኩ። በአሁኑ ወቅት የትግራይ ክልል እየመራ የሚገኘውና ከፌዴራል መንግስቱ ጋር ከአንድ ዓመት ከመንፈቅ በላይ በጦርነት የቆየው የህወሓት ኃይል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት ልከዋል። ዶክተር ደብረጽዮን ደብዳቤውን ለዓለም አቀፉ ማህበረሰብ ማስረከባቸውን ደግሞ የአውሮፓ ህብረት ነው ያስታወቀው። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበርና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፉ ማህበረሰብ ዲፕሎማቶች ስብስብ ወደ መቀሌ ተጉዘው ከህወሓት ቁልፍ አመራሮች ጋር ከተወያዩ በኋላ ዶክተር ደብረጽዮን ደብዳቤ መላካቸውን አሳውቀዋል። የተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ ልዑክ አናቴትን ጨምሮ ተቀማጭነታቸውን በአዲስ አበባ ያደረጉ የካናዳና ጣሊያን አምባሳደሮች እንዲሁም የአሜሪካ ቻርጅ ዳፌር የመቀሌ ጉዞ አካል እንደሆኑ ትላንት በአውደ ዜናችን መዘገባችን ይታወሳል። ለመጀመሪያ ጊዜ በጥምረት ወደ መቀሌ የተጓዙት የአውሮፓ ህብረትና የአሜሪካ የአፍሪካ ቀንድ ልዩ ልዑካን የኤሌክትሪክ፣ ቴሌኮምና ባንክን ጨምሮ በትግራይ ክልል የተቋረጡ ሌሎች መሰረታዊ አገልግሎቶች በአፋጣኝ መጀመር እንደሚኖርባቸው መስማማታቸውን መግለጫው ጠቁሟል። በትግራይ ክልል ፕሬዝዳንት የደህንነት ማረጋገጫ በመቅረቡ ከዚህ በኋላ መሰረታዊ አገልግሎቶችን ለማስጀመር ምንም መሰናክል ሊኖር አይገባም ሲል የአውሮፓ ህብረት በመግለጫው ላይ አሳስቧል። ወደ መቀሌ የተጓዙት ልዩ ልዑካን በአፍሪካ ህብረት ጥላ ስር በፌዴራል መንግስትና በህወሓት መካከል የሰላም ድርድር እንዲጀመር የማበረታታት ዓላማ አንግበው መሆኑን የአውሮፓ ህብረት መግለጫ አመልክቷል። ሁለቱ ዲፕሎማቶች ወደ ትግራይ ከማቅናታቸው በፊት ባለፈው ሳምንት ከፕሬዝዳንት ሳህለወርቅ ዘውዴና ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በአዲስ አበባ ተገናኝተው መወያየታቸው ይታወሳል። አኔት ዌበርና ማይክ ሀመር በግጭቱ የሚሳተፉ ሁሉም ወገኖች ከጥላቻ ንግግርና ጠብ አጫሪ መግለጫዎች እንዲቆጠቡ ጥሪ ማስተላለፋቸውን የአውሮፓ ህብረት መግለጫ ይጠቁማል። በተጨማሪም መግለጫው ሁለቱ ልዩ ልዑካን የተባበሩት መንግስታት ድርጅት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብት ጥሰቶችን ለመመርመር ያቋቋመው ኮሚሽን አባላት ተአማኒ ምርመራ ያከናውኑ ዘንድ ግጭት የነበረባቸው አካባቢዎችን መጎብኘት እንዲችሉ ትብብር እንዲደረግላቸው ማበረታታቸውንም አስረድቷል። ይህ በእንዲህ እንዳለ በሰሜኑ ጦርነት ተፈጽመዋል የተባሉት የሰብአዊ መብት ጥሰቶችን ለመመርመር የተቋቋመው የተባበሩት መንግስታት ድርጅት የሰብአዊ መብቶች ቡድን አባላት ባለፉት ቀናት በኢትዮጵያ የነበራቸውን ቆይታ አጠናቀው መመለሳቸውን ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ባወጣው መግለጫም ሶስት አባላት ያሉት መርማሪ ቡድን የመብት ጥሰት ወደ ተፈጸመባቸው አካባቢዎች ለመሄድ ፍቃድ እንደሚያገኙ ተስፋውን ገልጿል። መርማሪ ቡድኑ ፈቃደኛ የሆኑና ከልዩ ልዩ የመብት ጥሰቶች የተረፉ እንዲሁም የዓይን እማኞችን ጨምሮ ሌሎች አካላትን ለማነጋገርና ምርመራውን ለማከናወን ሲባል ከመንግስት ያልተገደበና ያልዘገየ ፍቃድ እንዲያገኝም ኮሚሽኑ ጠቁሟል። ሰሞኑን ወደ ኢትዮጵያ የመጣውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ልዑክ በተመለከተ በኮሚሽኑና በመንግስት መካከል ያለው ልዩነት እንዲጠብ እየተሰራ ነው ያሉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የኮሚሽኑ አባላት ወደ መቀሌ እንዲሄዱ ተፈቅዷል ማለታቸው ተዘግቦ ነበር። ይሁንና አምባሳደር ሬድዋን በትዊተር የትስስር ገጻቸው ላይ ባሰፈሩት መልእክት መንግስት ወደ ትግራይ እንዲሄዱ ፈቃድ የሰጠው ለመርማሪ ቡድን አባላት ሳይሆን ለልዩ ልዑካንና ለአምባሳደሮች ነው ሲሉ አስተባብለዋል። በመንግስት የግንባታ ፕሮጀክቶች ላይ የዋጋ ማስተካከያ እንዲደረግ ተፈቀደም። በኢትዮጵያ በተከሰተው የግንባታ ግብዓቶች ዋጋ መናር ምክንያት የተጓተቱ የመንግስት የግንባታ ፕሮጀክቶችን ቀድሞ በተያዘላቸው የዋጋ ተመን ማጠናቀቅ የማይቻል በመሆኑ በመንግስት ወጪ የሚካሄዱ ግንባታዎች ላይ የዋጋ ማስተካከያ የተደረገ መሆኑ ታውቋል። የመንግስት ግንባታ ፕሮጀክቶች ዋጋ ማስተካከያ የተደረገው በኢትዮጵያ የኮንስትራክሽን ባለስልጣንና በከተማዋ መሰረተ ልማት ሚኒስቴር የወቅቱን የግንባታ ግብዓቶች የዋጋ ንረት በህብረት ካጠኑ በኋላ ነው ተብሏል።
ብሏል። ትምህርት ሚኒስቴር ከገንዘብ ሚኒስቴር በተላለፈለት የዋጋ ማስተካከያ መሰረት ለሁሉም ዩኒቨርሲቲዎች የዋጋ ማስተካከያ እንዲያደርጉ ትዕዛዝ ማስተላለፉን ዋዜማ በሚኒስትሩ የከፍተኛ ትምህርት ተቋማት ሚኒስትር ዴኤታ ሳሙኤል ክፍሌ ተፈርሞ ለዩኒቨርሲቲዎች ከደረሰ ደብዳቤ መመልከቷን ዋቢ አድርጋለች። የከተማና መሰረተ ልማት ሚኒስቴር ለገንዘብ ሚኒስቴር ያቀረበው ዋጋ ማስተካከያ ጥናት ከ2009 እስከ 2014 ያለውን የግንባታ ግብዓቶች ዋጋ ሲሆን፣ ወካይ ግብዓት ተብለው የዋጋ ጥናት የተቀረበባቸውም ናፍጣ፣ ሲሚንቶ፣ ከውጭ የሚገቡ ሴራሚኮችና የብረት ዋጋ ነው። በግንባታ ላይ የሚገኙ ፕሮጀክቶችን ዋጋ ማስተካከያ የቀረበው የግንባታ ግብዓቶች ወካይ ዋጋ ዝርዝርም የቀረበ ሲሆን፣ የናፍጣ ወካይ ዋጋ በ2009 በሊትር 16 ብር የነበረው እስከ 2014 28 ብር፣ ሲሚንቶ በኩንታል በ2009 174 ብር የነበረው እስከ 2014 450 ብር፣ የአርማታ ብረት በኪሎ ግራም በ2009 27 ብር የነበረው እስከ 2014 110 ብር እንዲሁም ከውጭ የሚገቡ ሴራሚኮች 30 በ30 ሴንቲሜትር በ2009 250 ብር የነበረው እስከ 2014 493 ብር ነው። የዋጋ ማስተካከያ እንዲያደርጉ ከገንዘብ ሚኒስቴር በደብዳቤ የተፈቀደላቸው ተቋማት ከላይ በተገለጸው ወካይ ዋጋ መሰረት በግንባታ ላይ ለሚገኙ ፕሮጀክቶች ማስተካከያ ማድረግ እንደሚችሉም በገንዘብ ሚኒስትሩ በአህመድ ሺዴ ተፈርሞ ለትምህርት ሚኒስቴር ደረሰው ደብዳቤ ያሳያል። በሌላ በኩል የመንግስት ግንባታ ፕሮጀክቶች የዋጋ ማስተካከያ በክልል መንግስታት እየተደረገ ሲሆን፣ ማስተካከያ ካደረጉ ክልሎች መካከል አማራ ክልል አንዱ ነው። ክልሉ ያደረገውን ዋጋ ማስተካከያ ዋዜማ የተመለከተችም ሲሆን፣ የክልሉ የግንባታ ፕሮጀክቶች ዋጋ ማስተካከያ እስከ 30% የሚደርስ ነው። የአማራ ክልል መንግስት ገንዘብ ቢሮም የዋጋ ንረት ማስተካከያ በ2012 በጀት ዓመት ከተጀመሩ የመንግስት ግንባታዎች እስከ መጋቢት 2014 ድረስ ያሉትን ያካተተ ሲሆን፣ ፕሮጀክቶቹ እንደየተጀመሩበት ጊዜ የዋጋ ማካካሻ እንዲደረግላቸው እንደሚፈቀድም ዋዜማ ዘግባለች።
በተከታይነት ወደ እናንተ የምናደርሰው ዘገባ ደግሞ ሁለት ሰዎችን በመግደል ቱቦ ውስጥ የጨመሩ የጥበቃ ሰራተኞች በእድሜ ልክ ጽኑ እስራት መቀጣታቸውንና የነዳውድ ኢብሳ ኦነግ በቦንጋ ዩኒቨርሲቲ በኦሮሞ ተማሪዎች ላይ ተፈጽሟል ያለውን ያልተገባ እርምጃ መቃወሙን በሚመለከት ያዘጋጀነው ዘገባ አለ፣ እንደሚከተል ይቀርባል። ሁለት ሰዎችን በመግደል ቱቦ ውስጥ የጨመሩ የጥበቃ ሰራተኞች በእድሜ ልክ ጽኑ እስራት ተቀጡ። በ5 ቀናት ልዩነት የሁለት ግለሰቦችን ነፍስ በማጥፋት አስክሬናቸውን በውሃ ማፍሰሻ ቱቦ ውስጥ የከተቱት ግለሰቦች በእድሜ ልክ ጽኑ እስራት ተቀጥተዋል። በፌዴራል ጠቅላይ አቃቢ ሕግ ልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ የክስ መዝገብ እንደሚያሳየው አንደኛ ተከሳሽ ዘካሪያስ ኮዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉት ተከሳሾች ጥር 27 2013 ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተ ክርስቲያን አካባቢ የባጃጅ ባለቤት የሆነው ሟች ማናዬ አኔውን በ30 ብር ኮንትራት በማናገር ወደ ሙሉ ወንጌል ቤተ ክርስቲያን እንዲወስዳቸው በመስማማት አድርሷቸው ከባጃጁ ሊያወርዳቸው ሲቆም የባጃጁን ባለቤት ገድለው የመንገድ ቱቦ ውስጥ በመክተት የሟችን 500 ብር የሚገመት ስልክና 185 ሺ ብር የሚገመት ባጃጅ ወስደዋል። በተጨማሪም የካቲት 2 2013 ዓ.ም ከምሽቱ 3 ሰዓት ተኩል ሲሆን አንደኛና ሁለተኛ ተከሳሽ የመጀመሪያውን ወንጀል ከፈጸሙ ከ5 ቀናት በኋላ ምትኩ መለሰ የተባለን ግለሰብ በመግደል 450 ብር የሚገመት ስልኩንና ይዞት የነበረውን 3000 ብር በመውሰድ ከአሁን በፊት የማናያኔውን አስክሬን በከተቱበት ቱቦ ውስጥ በመደበቃቸው ተከሳሾች በፖሊስ ክትትልና በህብረተሰቡ ድጋፍ ተይዘው ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት የቀረቡት ተከሳሾቹ ድርጊቱን አልፈጸምንም በሚል የእምነት ክህደት ቃላቸውን የሰጡ ሲሆን አቃቢ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎች በማቅረብ ተከራክሯል። በመጨረሻም ሐምሌ 25 2014 ዓ.ም በዋለው ችሎት አንደኛና ሁለተኛ ተከሳሾች የፈጸሙት ተደራራቢ ወንጀል በመሆኑ በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በእድሜ ልክ ጽኑ እስራት እንዲቀጡ፣ ሶስተኛ ተከሳሽ አራት የቅጣት ማቅለያ ተይዞለት በ15 ዓመት ጽኑ እስራት እንዲቀጣ ወስኖበታል። የነ ዳውድ ኢብሳ ኦነግ በቦንጋ ዩኒቨርሲቲ በኦሮሞ ተማሪዎች ላይ ተፈጽሟል ያለውን ያልተገባ እርምጃ ተቃወመ። ሰሞኑን በተደጋጋሚ ባገኘነው መረጃ መሰረት በቦንጋ ዩኒቨርሲቲ የተፈጥሮ ሳይንስ ዲፓርትመንት አንደኛ ዓመት ተማሪ የሆነውና የኢሉባቦር ዞን በቾ ወረዳ ተወላጅ የሆነው ደረጀ ማሞ የተባለ ተማሪ በዩኒቨርሲቲ ውስጥ ተሰቅሎ በመገደል አስክሬኑ ተገኝቷል ሲል የነ ዳውድ ኢብሳ ኦነግ ባወጣው መግለጫ ጠቅሷል። መግለጫው ኦሮሞ በመሆናቸው ብቻ ሞራላቸውንና ስሜታቸውን ለመንካት አፋን ኦሮሞ የሚናገር ሰው ሲያገኙ መደብደብ፣ እናንተ ሸኔ ናችሁ በማለት ዩኒቨርሲቲውን ግቢ ታጣቂዎችና የአካባቢውን ማህበረሰብ በተማሪዎቹ ላይ ለማነሳሳት በመሞከርና በተለያየ መልኩ ከፍተኛ ጫና ሲያደርሱባቸው ቆይተዋል ሲልም ከሷል። ተማሪ ደረጀ መገደሉን ተከትሎ ተማሪዎች ላጋጠማቸውና እየደረሰባቸው ላለው ችግር እንዲሁም ከጓደኛቸው መገደልና የምርመራ ውጤት ጋር አያይዘው ለዩኒቨርሲቲው አስተዳደር ላቀረቡት የመብት ጥያቄ ምላሽ ከመስጠት ይልቅ 54 የኦሮሞ ተማሪዎችን ከትምህርት ገበታ ማባረራቸውን ድርጅቱ ገልጿል። የቦንጋ ዩኒቨርሲቲና አስተዳደሩ በኦሮሞ ተወላጆች ላይ የፈጸመውን ስህተት በአስቸኳይ በማረም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ሲል የጠየቀው ኦነግ በተለይም በተማሪ ደረጀ ማሞ ላይ የተፈጸመው ግድያ ላይ ምርመራ ተካሂዶ እውነታውን ለሕዝብ ይፋ ይሁንልን ብሏል። አባይ ቴሌቪዥን የኦነግ መግለጫን ክስ ያቀረበበትን የቦንጋ ዩኒቨርሲቲ በዚሁ ጉዳይ ላይ ለማነጋገር ያደረገው ሙከራ አልተሳካም። ይህ ዜና እስከሚጠናቀርበት ድረስም ተገድሏል ስለተባለው ተማሪም ሆነ ከዩኒቨርሲቲው ተባረዋል ስለተባሉት መረጃዎች ቦንጋ ዩኒቨርሲቲ የሰጠውን ዝርዝር መረጃ ማግኘት አልተቻለም። ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የመጨረሻው የመረጃ ጥንቅር ሰዓት ላይ ደርሰናል። ሰሞኑን ኢትዮጵያ ላይ ጥቃት የፈጸመው አልሸባብ የቀድሞ አመራሩ በሶማሊያ ሚኒስትር ሆነው መሾማቸውንና የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የቻይናን ዛቻ ወደ ጎን በማለት ታይዋን መግባታቸውን ጨምሮ ሌሎች መረጃዎችን እንዳልካቸው ወዳጄ እንደሚከተለው ያቀርበዋል። ተከታትለን እንመለስ።
የኢትዮ ቻይና በወታደራዊ ዲፕሎማሲና ትብብር ከፍተኛ እድገት ላይ መድረሱን ፊልድ ማርሻል ብርሃኑ ጁላ ገለጹ። የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የቻይና መከላከያ ሰራዊት የተመሰረተበትን 95ኛ ዓመት ክብረ በዓል በማስመልከት የእንኳን ደስ ያላችሁ መልእክት አስተላልፈዋል። ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባስተላለፉት መልእክት የቻይና የመከላከያ ሰራዊት የሀገሩን ሉዓላዊነት፣ ጸጥታና ጥቅም ከማስከበር አልፎ ለዓለማችን ሰላምና መረጋጋት እያደረገ ላለው በጎ ሚና ያላቸውን አድናቆት መግለጻቸውን የመከላከያ ሰራዊት በማህበራዊ ትስስር ገጹ አስታውቋል። ቻይናና ኢትዮጵያ ለረጅም ዘመናት የዘለቀ ታሪካዊ ወዳጅነት እንዳላቸው ያወሱት ጠቅላይ ኤታማዦር ሹሙ በጋራ ተጠቃሚነት ላይ በመመስረት በሀገራቱ መካከል ያለው ግንኙነት በፖለቲካ፣ በኢኮኖሚ፣ በባህል፣ በትምህርትና በጤና መስኮች ከፍተኛ እድገት እያሳየ መምጣቱን ገልጸዋል። ሁለቱ ወዳጅ ሀገራት በወታደራዊ ዲፕሎማሲና ትብብር ላይ ከፍተኛ እድገት ላይ እንደደረሱ የገለጹት ፊልድ ማርሻል ብርሃኑ ጁላ ያላቸውን ትብብር ወደ ላቀ ደረጃ ለማድረስ እየተሰራም እንደሚገኝ አረጋግጠዋል። ይህ በእንዲህ እንዳለ በቻይና አዘጋጅነት በተካሄደው የቻይና አፍሪካ ሚኒስትሮች የሰላምና ጸጥታ ፎረም ላይ በመሳተፍ መልእክታቸውን ያስተላለፉት የኢፌዴሪ የመከላከያ ሚኒስቴር ሚኒስተር ዶክተር አብርሃም በላይ ወቅቱ በዓለማችንም ሆነ በአካባቢያችን የሚታዩ የጸጥታ ችግሮችን ለመቅረፍ ከሰላም ኃይሎች ጋር በትብብር መስራት የሚያስፈልግበት ጊዜ ነው ብለዋል። የቀደምት ስልጣኔ ባለቤት የሆነችው ሀገራችን ኢትዮጵያ በፓን አፍሪካ መንፈስ አፍሪካዊ ችግሮችን በአፍሪካውያን ለመፍታት እንዲቻል በጽናት እየሰራች መሆኗን ገልጸው የቻይና ሪፐብሊክ መንግስት አካታችና ሚዛናዊ አካሄድን በመከተል ለዓለም ሰላምና መረጋጋት እያደረገ ላለው ሚና ያላቸውን ክብርና አድናቆት ገልጸዋል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የቻይናን ዛቻ ወደ ጎን በማለት ታይዋን ገቡ። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ የቻይናን ዛቻ ወደ ጎን በማለት ለጉብኝት ታይዋን መግባታቸው ተገልጿል። ፔሎሲ ወደ ታይዋን ዋና ከተማ ታይፔ መግባታቸው ከተሰማ በኋላ ቤጂንግ ታይዋንን ከኤሲያ ወደሚለየው የውሃ ክፍል ተዋጊ ጄቶቿን ልካለች ተብሏል። ቀደም ሲል የቻይና ባለስልጣናት ፔሎሲ ታይዋንን ቢጎበኙ ወታደራዊ እርምጃ ለመውሰድ እንገደዳለን ሲሉ ጥብቅ ማስጠንቀቂያ ሲሰጡ ነበር። ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን እንደ ተገንጣይ ግዛቷ ነው የምትመለከታት። ቻይና አስፈላጊ ከሆነም በኃይል ታይዋንን መልሳ የግዛቷ አካል ከማድረግ ወደ ኋላ እንደማትል ከዚህ ቀደም ገልጻለች። ስለዚህም ቻይና እንደ አንድ የራሷ ግዛት አድርጋ የምትመለከታት ታይዋን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ነስቷታል። ለፕሬዝዳንት ባይደን ጽህፈት ቤት በቀረበው መረጃ መሰረት ቻይና ምናልባትም በታይዋን አቅራቢያ ሚሳኤል መተኮስን ጨምሮ ከፍተኛ መጠን ያለው የአየር ወይም የባህር ኃይል እንቅስቃሴዎችን ልታደርግ እንደምትችል ተገልጿል። የታይዋን ጠቅላይ ሚኒስቴር ሱሴንግ ጉብኝቱን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ እንዳሉት ደሴቲቱ የትኛውንም የውጭ እንግዳ በአክብሮት ትቀበላለች ብለዋል። የቻይና የውጭ ጉዳይ ሚኒስቴር እንዳለው የከፍተኛ ባለስልጣኗን ጉብኝት በተመለከተ የጉዳዩን ክብደትና አሳሳቢነት በተመለከተ ከዋሽንግተን ጋር ግንኙነት መደረጉን አመልክቷል። ይህ በእንዲህ እንዳለ የታይዋን መከላከያ ሚኒስቴር በደሴቲቱ አቅራቢያ የሚካሄድ የትኛውንም አይነት ወታደራዊ እንቅስቃሴዎች እየተከታተለ መሆኑንና ከቻይና የሚመጣ ማንኛውንም ስጋት ለመመከት ዝግጁ መሆኑን ገልጿል።
በሰሞኑ ኢትዮጵያ ላይ ጥቃት የፈጸመው አልሻባብ የቀድሞ አመራር በሶማሊያ ሚኒስቴር ሆነው ተሾሙ። ሶማሊያን ጨምሮ በምስራቅ አፍሪካ የአልሻባብ ሁለተኛ ሰው የነበሩት ሙክታር ሮቦው በሶማሊያ ሚኒስቴር ሆነው መሾማቸው ታውቋል። በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ አስተዳደር ውስጥ ሚኒስቴር ሆነው እንዲያገለግሉ የተሾሙት ሙክታር ሮቦው የአልሻባብ ቃል አቀባይ ሆነውም አገልግለዋል። በ2018 በቁጥጥር ስር ከዋሉ በኋላ በቀድሞ አስተዳደር ስር በቁም እስር ላይ እንደቆዩ የሚገለጸው አቡ መንሱር በመባል የሚታወቁት ሙክታር ሮቦው እንደ አውሮፓውያን አቆጣጠር ነሐሴ 2017 ለሶማሊያ መንግስት እጃቸውን ሰጥተው የነበረ ሲሆን ይህም ከአልሻባብ የከዱ ከፍተኛ አባል አድርጓቸዋል። በታህሳስ 2018 በሶማሊያ ለደቡብ ምዕራብ ክልል አስተዳዳሪነት የምርጫ ዘመቻ ሲያደርጉ ታስረው ለቁም እስርም ተዳርገው ነበር። በወቅቱ በቁጥጥር ስር መዋላቸውን አስመልክቶ መንግስት ባወጣው መግለጫ ሮቦው በባይዶዋ ሚሊሻ ሲያደራጁ ነበርም ብሏል። የወቅቱ የሶማሊያ መንግስት ሮቦው ከጽንፈኛ አመለካከታቸው አልተላቀቁም የሚል ክስ አቅርቦባቸውም የነበረ ሲሆን መታሰራቸውን ተከትሎ በተፈጠረ ግጭት ከ20 በላይ ሰዎች ተገድለዋል። ሙክታር ሮቦው የርዕዮተ ዓለም ልዩነት በመጥቀስ ከአልሻባብ መውጣታቸውን በ2015 ሲያስታውቁ በኋላም ቡድኑን የሚዋጋ የራሳቸውን ቡድን አቋቁመዋል። አሁን ላይ ሙክታር ሮቦው የሃይማኖት ጉዳዮች ሚኒስቴር በመሆን በሶማሊያ መንግስት ተሹመዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የሐምሌ 27 የማልዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማልዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።